السلام عليكم ورحمة الله وبركاته። ሰላም ሰላም ጓደኞቼ፣ ዛሬ እንግዲህ ይዤላችሁ የቀረብኩት ከስሚጥ እንዴት ሳምቡሳ ማዘጋጀት እንደምንችል ነው። እዚህ ጋር አንድ ኩባያ ስሚጥ ወይንም ግማሽ እንጠቀማለን ማለት ነው። እናንተ በብዛት ከሰራችሁ ያው እንደምትሰሩት መጠን መጠቀም ትችላላችሁ። እንደምታዩት ኩባያው ትልቅ ስለሆነ አልሞላሁትም። ቀጥሎ ፎርኖ ዱቄት እጠቀማለሁኝ። እኩል እኩል ነው ማድረግ ያለባችሁ። ስሚጡን አንድ ኩባያ ዱቄቱን ግማሽ ምናምን ማድረግ አይቻልም። አንድ ኩባያ ስሚጥ ከተጠቀማችሁ አንድ ኩባያ ፉርኖ ዱቄት መጠቀም አለባችሁ ማለት ነው። ቀጥሎ አንድ የሾርባ ማንኪያ baking powder ተጠቅሜያለሁ። ሌላ ጨው እንደ ፍላጎታችሁ ማብዛትም ከፈለጋችሁ ማብዛት፣ የማትፈልጉም ልጆች መተው ትችላላችሁ። ከዛን ትንሽዬ ለብ ያለ ውሃ እና ዘይት አድርጌ በአንድ ላይ አዋህደዋለሁኝ። ይሄ የማሳያችሁ ሳምቡሳ ምንም አይነት ሰዓትም ሆነ ደቂቃ መቀመጥ የለበትም። ወዲያው እንዳዋሃዳችሁት አብኩታችሁ እንደጨረሳችሁ መስራት ትችላላችሁ ማለት ነው። ምክንያቱም ስሜት ስላለው መቀመጥ የለበትም። ወዲያው ወዲያው ሁሉንም ካዋሃዳችሁ በኋላ በምትፈልጉት ቅርጽ አድርጋችሁ መስራት ወይንም መጥበስ ትችላላችሁ ማለት ነው። አሁን እኔ ይህን እያዋሃድኩት ነው። በዛ ላይ ማቅጠን የለባችሁም። እንደምታዩት ውስጡ ማደርገው ጅብን ኬሪ ነው። በአራት ማዕዘን እንደዚህ ቆራረጠዋለሁኝ። እንደዚህ ቆራርጠውና እንደምታዩት እንደዚህ ነው። በጣም መቅጠን የለበትም። እንደምታዩት ድርቅ ያለ ነው። ቀስ እያላችሁ እንደዚህ ትፈርዱታላችሁ ማለት ነው። በምትፈልጉት ቅርጽ ማድረግ ትችላላችሁ። እኔ በዚህ ምተለት ወይም ሶስት ማዕዘን በሱ ነው የማደርገው፣ በበጣይር ማለት ነው። እንደምታዩት እንደዚህ የሚያምር ሳምቡሳ ሆኗል ማለት ነው። በዚህ መልኩ ጨርሻለሁኝ። ይህንን አሁን ዘይቱን በደንብ ካጋለን በኋላ እንጠብሰዋለን ማለት ነው። በጣም ፈጣን ነው፣ ቶሎ የሚደርስ ነው። እንግዲህ እዚህ ጋር ዘይቴ በጣም ግሏ እንደምታዩት ጭስ ይዟል። ያውን ቶሎ ነው የሚበስለው ማለት ነው። ዘይቱን በደንብ ማጋል አለባቸው፣ ምክንያቱም ስሚት ስለሆነ ወደ ውስጥ ሰርስሮ መብሰል አለበት። እንደምታዩት ዘይቱ በጣም ከጋለ ወዲያው ነው ቡናማ color የሚሆነው። አያችሁት? ፍጥነት አለው በጣም። እንግዲህ ከጎን የሚታያችሁ ያው ሸወርማ እየሰራሁኝ ነው። Okay፣ እንደምታዩት በስሏል። ይህንን ምሽካላ ላይ ወይንም ፓስታ መንጠፍጠፊያችን ላይ እናደርገዋለን። ቶሎ ጠብሳችሁ እንደጨረሳችሁ ምንድን ነው የሚባለው? ሺራ ነው፣ ሱካር ማለት ነው። ሱካር ከውሃ ከምንድን ነው ከሎሚ ጋር የተፈላ ሺራ ነው የሚሉት አረቦቹ አይደለ? እሱን ቶሎ እናደርግበታለን። በደንብ ሰርስሮ እንዲገባ ወደ ውስጡና ልስልስ ያለ እንዲሆን ማለት ነው። እንደምታዩት በዚህ መልኩ ጨርሻለሁኝ። እዚህ ላይ አሁን ሺራ አደርግበታለሁኝ ማለት ነው። ማሻላ ተባረከላ። እችን ጨርስና አሳያችኋለሁኝ ከደማረግበት ማለት ነው። ምንም ሰዓትም ሆነ ጊዜ የሚፈጅ አይደለም፣ ፈጣን ነው።
ዛሬ ሴትዮ ጾመኛ ነበረች እና በዚህ መልኩ ማስፈጠሪያዋን እየሰራሁላት ነው ማለት ነው። እዚህ ላይ እናደርግና እንደምታዩት ሺራ አድርጌበታለሁኝ፣ ሱካር ማለት ነው። ማር ያላችሁ ልጆች ማር መጠቀም ትችላላችሁ። የሱካር አሴር ማትፈልጉ ሰዎች ይሄ ምንድን ነው የሚባለው ማር አለ አይደለ? እሱን ከላይ ማድረግ ትችላላችሁ። እኔ ግን ለጊዜው እንግዲህ ይሄንን ሱካር ውሃና ዛፈራን ትንሽዬ ሎሚ አድርጌ በአንድ አፍልቼ ወፈር ሲልልኝ በዚህ መልኩ ከላዩ ላይ አፍስሼበታለሁኝ ማለት ነው። እንደዚህ እያደረኩኝ አዋህደዋለሁኝ ወደ ውስጥ ሰርስሮ እስከሚገባ ድረስ በደንብ እንደዚህ እናገላብጠዋለን ማለት ነው። ማሻላ ተባረከላ። እንግዲህ በዚህ መልኩ ጨርሻለሁኝ። እንግዲህ አቀራረቡም ይሄን ይመስላል። በነገራችን ላይ ፍስቱቅ ነው የሚባለው አይደል? ፍስቱቅ ወይም ስምስም ወይም ዋርድ አበባ ማለት ነው ካላችሁ ከላዩ ላይ ነስነስ ማድረግ ትችላላችሁ። ነገር ግን ሴትዮዋ ምንም ነገር አትወድም። ሱካሩም ያው እንደውም የማይቀር ስለሆነ ነው እንጂ አበደን ምንም ነገር የምትወድ አይደለችም። በዚህ መልኩ ጨርሻለሁ እንግዲህ።